የሰው ልጅ ክብሩን መጠበቅ አለበት ነው። አላህ የሰጠውን ክብር መጠበቅ አለበት። እንደ እንስሳ መሆን የለበትም። የሰው ልጅ ከእንስሳ ይለያል። ለምሳሌ እንስሳ ስጋዊ ፍላጎት ሻህዋ ቢመጣበት ሰው አየኝ አይልም፣ መንገድ ላይ ነኝ አይልም፣ ያን ነገር ከመፈጸም ወደ ኋላ አይልም። የሰው ልጅ ግን በባልና ሚስት ያለ ግንኙነት ካለ ከሰው እይታ መራቅ አለበት። ብቻቸውን በመኝታ ቤት ውስጥ ሆነው ባልና ሚስት የሚሆኑትን የሚያረጉትን ነገር በአደባባይ አያወጡትም። ቢያወጡት ውርደት ይሆናል። ቢያወጡት እንስሳትን ይመስላሉ። አላህ ጀለ ወተዓላ የሰው ልጆችን ኹዙ ዚነተኩም ዒንደ ኩል መስጂድ ይላል። ኹዙ ዚነተኩም ማለት መጌጫችሁን ያዙ። ልብስን አላህ መጌጫ ነው ያደረገው። ከሐሩር ከብርድ ከቁር የሚጠበቁበት ክብራቸው የሚጨምርበት ነው። ስለዚህ የሰው ልጅ ሲለብስ ክብሩ ይጨምራል፣ ሲራቆት ግን ከእንስሳ ጋር ይመሳሰላል። እንስሳት ቶብ አይለብሱም፣ ቀሚስ አይለብሱም፣ ሱሪ የሚባል ነገር የለም። ለእንስሳ አላህ በፈጠረላቸው ቆዳ ጸጉር ይብቃቃሉ። የሰው ልጅ ግን እንደዛ እንዲያደርግ አልተፈቀደለትም። ስለዚህ ተራቁታ የምትሄድ ካለች ከእንስሳ ጋር እየተመሳሰለች ነው። ይሄ ሊታወቅ ይገባል ነው እና ክብርን መጠበቅ የግድ ነው። በአለባበስ ክብራችንን እንጠብቃለን፣ አላህ እንዳዘዘን እንሆናለን። ለዚህ አውረታችንን ሸፍነን መሸፈን ያለበትን አካል ሸፍነን እንሄዳለን። ሴቶቻችን ሒጃባቸውን ሲጠብቁ ክብራቸው ይጨምራል። Miniskirt አድርጋ tight አድርጋ የሰውነት አካሏ ሁሉ የሚቆጠር የሆነች ሴት ክብር የላትም፣ ሰው አያከብራትም፣ ባለጌዎች ይደፍሯታል። ለዚህ ነው አላህ ጀለ ወተዓላ ሴቶች ከወንዶች መሰተር አለባቸው። ወኢዛ ሰአልቱሙሁና መታዓን እቃን ፈልጋችሁ ብትጠይቋቸው ፈስአሉሁና ሚን ወራኢ ሒጃብን ከግርዶሽ በስተጀርባ ሆናችሁ ጠይቋቸው። ስለዚህ ሒጃብን በመጠበቅ ክብር ይጠበቃል። በአፍ ክብር ይጠበቃል። የሰው ልጅ እንደሚናገረው ነው። ያከበረ ይከበራል። ሰውን የሚዘረጥጥ ሰውን የሚያዋርድ ይዘለፋል፣ ይሰደባል። ለዚህ ነው አላህ ጀለ ወተዓላ ወቁሉ ቀውለን ሰዲደን ስትናገሩ መልካም ንግግርን ተናገሩ። ክብር አዘል ቁም ነገር አዘል to the point የሆነ ሀደፍን የሚነካ ወይንም አላማን የሚደርስ የሚፈለገውን ነገር የሚያስገኝ የሆነ ንግግር ተናገሩ። ለዚህ የሰው ልጅ የተከፈተ ሬዲዮ መሆን የለበትም። መቆጣጠር አለበት ራሱን። ምንጊዜ ነው ማውራት ያለብኝ ማለት አለበት። ለዚህ ከመናገር በፊት ማድመጥን መራጭ መሆን አለበት። ሁሌ ተናጋሪ መሆን የለበትም። ምክንያቱም ሲናገር ሰውየው ሲናገር ያለ ፋይዳ የሚናገር ከሆነ ሰውን እየረበሸ ነው። መናገር ያለበት መናገር ያለበት ነው ማለት ለምሳሌ ዓሊም የሆነ ሰው ይናገራል። ሰዎች ከትምህርቱ ፋይዳን እንዲያገኙ፣ እንዲመከሩ፣ ጥፋት ላይ ከሆኑ እንዲገሰጹ፣ መልካም ነገር ላይ ካሉ እንዲቀጥሉ፣ ለዚህ የዲናቸውን ነገር እንዲረዱ ዓሊሞች ይናገራሉ። በዱንያው ዘርፍ